ለ70 ዓመታት የተለያዩ ውድድሮችን ሲያስተናግድ የቆየው የአዲስ አበባ ስታዲየም አሁን ላይ ጨዋታዎችን ለማካሄድ አስቸጋሪ ሆኗል። የኢትዮጵያ ፕሪምየር ሊግ ቶሎ አለመጀመርም ለችግሩ እንደ አንድ ምክንያት ይጠቀሳል። ተጨማሪ አለን። ላለፉት 70 ዓመታት ከእግር ኳስና አትሌቲክስ በተጨማሪም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን የሚያስተናግደው ይህ የአዲስ አበባ ስታዲየም ዛሬ ላይ ግን ለእግር ኳሱ መድረስ አቅቶታል። ምክንያቱም በተለይም በኢትዮጵያ ፕሪምየር ሊግ የሚሳተፉ 16ቱ ክለቦች በአዲስ አበባ ስታዲየም ለወትሮ መጫወት የሚጓጉበት የነበረው ስታዲየም ኳስን ለማንሸራሸር የሚመቻቸው አልሆነም። ብዙ ክለቦች፣ ብዙ ተጫዋቾች ሲሸነፉ ምክንያት ሲያደርጉ ይጠቅሱታል ይህንን አንድ ለእናቱ የሆነውን የአዲስ አበባ ስታዲየም። እዚህ ላይ መመልከት እንደሚቻለው በእርግጥም እግር ኳስ ሜዳው ወይም ደግሞ የአዲስ አበባ ስታዲየም ከእግር ኳስ መጫወቻነት ይልቅ ለበቆሎ እርሻ የተዘጋጀ ማሳን ይመስላል።
ሜዳው ከአቅሙ በላይ ነው። በእውነት በእውነት ነው የምለው። ምክንያቱም ራሱ እንደገና ለመጠገን የሚያስቸግር ነው። መጫወት አይደለም፣ ያው ግዳጅ ሆኖ ነው። ስለዚህ ይሄ ውድድር ለምሳሌ አዳማ መሄድ ይችላል። ካስፈለገ ወደ ሐዋሳ፣ ወደ ባህር ዳርም የሚሄድበት መንገድ ቢፈጠር፣ ምክንያቱም የሚጠቅም ነገር አይደለም። ሰው ከብሎ የሚገባው ጥሩ ውድድር ለማየት ነው። እንደገና በተጫዋቾች አብዛኛው ተጫዋቾች ለጉዳት ነው የሚዳረጉት እና በጣም አስቸጋሪ ነው። ቀሪዎቹ እንኳን ሁለት ጨዋታዎች ከዚህ የሚወጡበት መንገድ ቢፈለግ መልካም ነው ብዬ አስባለሁ።
ሁለገቡ የአዲስ አበባ ስታዲየም ከ1940 ዓ.ም ጀምሮ ከኢትዮጵያ ሻምፒዮና እስከ ኢትዮጵያ ፕሪምየር ሊግ፣ ከብሔራዊ ቡድን እስከ አትሌቲክስ በርካታ ውድድሮችን ሆደ ሰፊ ሆኖ ሲያስተናግድ ቆይቷል። ስታዲየሙ ሲመሰረት ከ23,000 እስከ 25,000 ደጋፊዎችን እንዲይዝ ተብሎ ቢሆንም ከ35,000 በላይ ደጋፊዎችን በአንድ ጨዋታ እንዲይዝ ተገዷል። ስታዲየሙ በወጣቶችና ስፖርት ሚኒስቴር ስር ይገኝ እንጂ አሁን ላይ እየተገለገለበት የሚገኘው የኢትዮጵያ እግር ኳስ ፌዴሬሽን ነው። መቀመጫቸውን አዲስ አበባ ያደረጉ የፕሪምየር ሊግ ክለቦችም እንደ ሜዳ አስመዝግበው የሚጠቀሙት አንድ ለእናቱ በሆነ የአዲስ አበባ ስታዲየም ነው። ዝናብና ፀሐይ እየተፈራረቁ ተባብረው ድካም ላይ የጣሉት ይህ ስታዲየም በብዙዎች ተንከባካቢ የለውም ሲባልም ይደመጣል። ከአንድ ጨዋታ ከሚገኝ ገቢ 32 በመቶውን የኢትዮጵያ እግር ኳስ ፌዴሬሽን ቢወስድም በየዓመቱ አደረግኩለት የሚለው እድሳት ግን የይስሙላ ነው። ፕሪምየር ሊጉን በየዓመቱ ህዳር ወር ላይ እንዲጀመር ከማድረግ ይልቅ ቀደም ብሎ መርሃ ግብሩን ቢያወጣ ኖሮ የአሁኑን ሰንኮፍ በተወሰነ መልኩ መከላከል ይቻላል። በ1962፣ በ1968 እና በ1976 የአፍሪካን ዋንጫን ያስተናገደ፣ የሴካፋ ውድድሮችን በድምቀት ያከናወነ፣ ከ31 ዓመት በኋላ ለአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ሲያልፍ ደጋፊዎች ተቃቅፈው ደስታቸውን የገለጹበት ይህ የአዲስ አበባ ስታዲየም እባካችሁን ተንከባከቡኝ እያለ ቢማጸንም ጆሮ ዳባ ልበስ ተብሏል። ክቡራን።